እስላማዊ ጥያቄና መልሶቻቸውን ይዤ መጥቻለሁ። بإذن ربي ክፍል 7ም ማለት ነው። ኢንሻአላህ ከወደዳችሁት like፣ share፣ subscribe አድርጉ። ለቤት አዲስ ከሆናችሁ ኢንሻአላህ የማውቀውን ይዤላችሁ እመጣለሁ። بإذن ربي ተከታተሉት ማለት ነው። ቢስሚላህ። አንደኛ ጥያቄ፣ በአላህ መካድ ሲባል ስንት አይነት ነው? በአላህ መካድ ሲባል ስንት አይነት ነው ይላል። በአላህ መካድ ሁለት አይነት ናቸው። አንደኛ ከኢስላም የሚያስወጣ ክህደት ሲሆን እሱም ራሱ አምስት ቦታ ክፍሎች አሉት። እነሱም የማስተባበል ክህደት፣ እውነትን እያወቁ የመፈጸም ትዕቢት ክህደት፣ የመጠራጠር ክህደት፣ የመተው እውነታን ያለመቀበል ክህደት፣ የንፍቅና ክህደት ናቸው። ሁለተኛው ትንሹ ክህደት የሚባለው ሲሆን ይህ ባለቤቱን ከኢስላም የሚያወጣ የወንጀሉ ክህደት ሲሆን ለምሳሌ ሙስሊምን እንደመግደል የመሳሰሉት ናቸው። ሁለተኛ ጥያቄ፣ በእስላም ስለት መሳል እንዴት ይታያል? ስለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለከለከሉና እሱ ምንም ፋይዳ የለውም ስላሉ ስለቱ ለአላህ እንኳ ቢሆን መሳል ተገቢ አይደለም። ስለት ከአላህ ሌላ ላለ አካል ለመሳል ቀብር፣ ወልይ እና ወዘተ ለመሳሰሉት ከሆነ ደግሞ በጭራሽ ስለቱ የተከለከለ ነው። የተገባውንም ቃል መሙላት አይፈቀድም። ስለዚህ ስለት በኢስላም ተቀባይነት የለውም እና ዋጋ ቢስ ድርጊት ነው። ሶስተኛ ጥያቄ፣ ወደ ጠንቋይ ወይንም አውቃለሁኝ ባይ ዘንድ መሄድ ኢስላማዊ ብያኔው ምንድን ነው? ወደ ጠንቋይ ወይንም አውቃለሁኝ ባይ ዘንድ መሄድ ኢስላማዊ ብያኔው ምንድን ነው ይላል። ይህ ተግባር ክልክል ነው። እሱ የሩቅ እውቀት አለን በሚል ሳይምንም ራሱን ለመጥቀም ብሎ ወደ እነሱ የሄደ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ወደ ጠንቋይ ወይንም አውቃለሁ ባይ ዘንድ የሄደና የሆነ ነገር የጠየቀውን ሰው የ40 ቀን ሶላት ተቀባይነት የለውም። አላሁ ሙስተዓን። ረብል ዓለሚን ይጠብቀን። አላህ ጠንቋዮችንም ከጥመት ያውጣቸው። የምር ወደ እነሱ ሄዶ እነሱ ገይብን የተሰወሩ ነገሮች እናውቃለን፣ የሩቅ እውቀቱ አለን የሚሉ ያምናሉ። የተቀበለን ሰው ደግሞ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድን ሃይማኖት የካደ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ወደ ጠንቋይ ወይንም አውቃለሁኝ ባይ ዘንድ የሄደና የሚለውን ያመነ በነብይ ላይ በተወረደው ቁርአን ክዷል ብለዋል። አላህ ይጠብቀን ከክህደት። አራተኛ፣ ዝናብ በከዋክብት መለመን እንዴት ማጋራት የሚሆናቸው መቼ ነው? ዝናብን በከዋክብት መለመን እንደ ማጋራት የሚሆነው መቼ ነው? እንደ ማጋራት የሚሆነው መቼ ነው? ከአላህ ፍቃድ ውጭ ኮከቦችን ዝናብን ማምጣት አቅም አላቸው ብሎ ያምናል። ዝናብ የማዝነብ ስልጣን ለኮከቦች የሰጠ ሰው ትልቅ የሽርክ ተግባር የፈጸመ ነው። ኮከቦች በአላህ ፍቃድ ላይ ተጽዕኖ አላቸው ወይንም ስልጣኑን ለማጋራት አቅም አላቸው ብሎ ያመነ ሰው አላህ ለዝናብ መምጣት ምክንያት አድርጓል ብሎ ያመነና አላህን የዝናብ መምጫ ምልክት ይህ ኮከብ ሲመጣ አድርጎታል ብሎ ያመነ ሰው በተጨባጭም ሆነ የሸሪዓ እንዲሁም በትክክለኛ አእምሮ መረጃ ያለው አባባል ባለመሆኑ ክልክልና ከትንሹ ሽርክ የሚመደብ ነው። ዓመትን በወራቶች መከፋፈል በኮከቦች ለያይቶ ማወቅና የዝናብ መምጫ ወቅት በእነሱ ለመረዳት መሞከር በኢስላም ምንም ችግር የለበትም። አምስተኛ፣ ለሙስሊም መሪዎች ያለብን ግዴታ ምንድን ነው? ለሙስሊም መሪዎች ያለብን ግዴታ ምንድን ነው? በክፋትም ሆነ በደጉ እነሱን መታዘዝ ግዴታ ነው። አጠፋ ተብሎ በእነሱ ላይ ማመፅ አይፈቀድም፣ መራገምም አይገባንም። ከመታዘዝ አናፈንግጥም። ከቶውንም በመልካም ነገር ላይ እንዲውሉ በጤናና ቀናውን መንገድ እንዲይዙ ዱዓ እናደርግላቸዋለን። በወንጀል እስካላዘዙ ድረስ እነሱን መታዘዝ አላህን እንደመታዘዝ ነው። በወንጀል ቢያዙ ግን ለእነሱ መታዘዝ አይገባም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ለመሪህ ትሰማለህ፣ ትታዘዛለህ፣ ብትገርፍህም ንብረትህንም ቢወስድብህ የሚሉህን ስማ፣ ያዘዙህን ታዘዝ ብለዋል። ስድስተኛ ይመስለኛል አፏን፣ አላህ ባዘዘባቸውና በከለከላቸው ነገሮች ውስጥ ያለ ጥበብ ምክንያት ምን እንደሆነ መጠየቅ ይፈቀዳል? አዎ፣ ከማመንም ሆነ ከመስራት ጋር ሳይያያዙ ጥበቡን ማወቅ ይበልጥ ለመርካትና በኢማን ለመጨመር ከሆነ መጠየቁ ችግር የለውም። ነገር ግን ሙሉ በሙሉ እጅ መስጠትና ፈልፍሎ አለመጠየቅን እንደ ሶሐቦች ሁሉ የሙሉ አምልኮትና ኢማን ውጤት ነውና የተሻለ ይህ ነው ይላል። ሰባተኛ፣ አላህ ከመልካም ነገር የሚያገኝህ ከአላህ ችሎታ ነው። ከመከራም የሚደርስብህ ከአላህ ጥፋት የተነሳ ነው ማለት ምን ማለት ነው? አላህ ከመልካም ነገር የሚያገኝህ ከአላህ ችሎታ ነው። ያኔ ችግርም ሆነ ደስታም ከአላህ ነው ብሎ ማመን ማለት ነው። የሚያስብ ከራስ ጥፋት የተነሳ ነው ማለት ምን ማለት ነው ይላል። እነዚህ ላይ መልካም የተባሉ ጸጋ ማለት ሲሆን መጥፎ በማለት የተፈለገው ደግሞ ችግሮች እና ፈተናዎች ማለት ነው። እናም ሁሉም ከአላህ የተወሰኑ ነገሮች ናቸው። መልካም ነገር እነሱ ያሳመረው የሱ ትሩፋት ነውና ወደ አላህ እናጠጋለን። መጥፎ ደግሞ እሱ ራሱ ለሚያውቀው ጥበብ የፈጠረው ነው። በጥበቦቹ መልካምነቱ ይገለጻል። አላህ መጥፎ ነገርን ፈጽሞ አይሰራም። ተግባሩ ሁሉ መልካም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኸይር መልካም ነገር የተባለ ሁሉ በእጆችህ ነው፣ መጥፎ ወደ አንተ አይደለም ብለዋል። የሰዎች ተግባር ከመተግበራቸው አንጻር ታይቶ የእነሱ ተግባር ነው ቢባል ከመፍጠር አኳያ ሲታይ ደግሞ የአላህ ፈጠራ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል። ቁርአን ያወልከዋለሁ አፏን፣ የሰጠ ሰማዋ ጌታው የፈራም በመልካሚቱ እምነት ያረጋገጠ ለገሪቱ ስራ እናዘጋጀዋለን። የሰሰተ ሰውማ የተብቃቃም በራሱ የተመካ በመልካሚቱ እምነት ያስተባበለ ለክፍያይቱ ስራ እናዘጋጀዋለን። አልለይል ቁጥር 5-10። ስምንተኛ፣ እገሌ ሰማዕት ሸሂድ ነው ወይንም ሸሂድ ሆነ ማለት ይፈቀዳል? እገሌ ሰማዕት ወይንም ሸሂድ ነው ወይንም ማለት ይፈቀዳል?
ከሙስሊሞች መካከል ለአንድ ሰው ለይቶ ሰማዕትን መበየን ሰማዕት ነው ማለት የጀነት ነው ከማለት የተለየ አይደለም። ስለዚህ የሱና አቋም አራማጆች ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ነው ወይንም የእሳት ነው ያሉ ሰው ሲቀር አንድ ሰው ለይቶ የጀነት ነው ወይንም የእሳት ነው ማለት አንችልም። ምክንያቱም የውስጥ አዋቂ አላህ ነውና ያ ሰው ምን ላይ እንደሚሞት አናውቅምና። ያ ሰው ምን ላይ እንደሚሞት እውቀቱም የለንምና። የሰው ልጅ ደግሞ ካቲማው መጨረሻው ነው የሚታየው። የሰው ንያ የሚያውቀው አንድ አላህ ብቻ ነው። ሆኖም መልካምን ለሰራ መልካም ስንመኝ፣ መጥፎ ለሰራ ደግሞ ቅጣት ስንፈራለት። ዘጠነኛ፣ አንድ ሙስሊም የሆነውን ሰው ለይቶ ከሃዲ ነው ማለት ይቻላል? ለዚህ የሚበቃው ተግባር በገሃድ እስካልታየና ምክንያቶቹ እስካልተወገዱ ድረስ በክህደት በሽርክም ሆነ በንፍቅና አንድ ሙስሊም የሆነን ሰው መግለጽ ክልክል ነው። የሰው ውጤቱ ለአላህ ብቻ እንተወዋለን። ናም። 11ኛ፣ 10ኛ አፍዋን፣ ጠዋፍን ከካዕባ በቀር በሌላ ቦታ ማድረግ ይቻላል? ጠዋፍን ከካዕባ በቀር በሌላ ቦታ ማድረግ ይቻላል? በምድር ላይ በተከበረው የአላህ ቤት ከካዕባ ሌላ አንድም መሬት እንዲጠወፍ የሚፈቀድበት ቦታ የለም። የትኛውም ቦታ ምንም ያህል ክብር ቢኖረው ከመካ ጋር ማወዳደር አይቻልም። ከካዕባ በቀር ሌላ ቦታ በአክብሮት መልክ የጠዋፍ አላህ የከለከለውን ነገር በመፈጸም ወነጅሏል ማለት ነው። አላህ ስብሓነሁ ወተዓላ ከሰሙት ከተጠቀሙት ያድርገን። አላህ ስብሓነሁ ወተዓላ በይተል ሐራምን ይወፍቀን። ያላየ ነው ማለት ነው። ወላሂ የዘወትር ምኞቴ ቁርአን አስተንትኔ ቀርቼ አክትሜ ሁሉን ነገር ያኔ በደንብ አስተንትኔ ማለት ነው እና ሀጅና ዑምራ ማድረግ ነው። በዚሁ አጋጣሚ በዱዓችሁ አስቡኝ። አላህ ይወፍቀን። ቤተል ሐራምን ያላየን አላህ ለማየት ለመዘየር ጠዋፍ ለማድረግ አላህ ሱብሓነሁ ወተዓላ ተውፊቅን ይስጠን። ላላህ ብዬ ወደድ ነው ማድረጋችሁ። ሰላማችሁ ብዝት ይበል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከወደዳችሁት like share አድርጉ።